ሰላም፣ እንደምን ቆይታችኋል? እንደተለመደው አስገራሚ ጉዳዮችን ወደ እናንተ ዛሬም የማደርስላችሁ ሰፋ ያሉ መረጃዎችን ይዣለሁ። አንድ ጃፓናዊ ወጣት ባለፉት 5 ዓመታት ማደሪያ አልጋውን በአንገቱ ላይ አንግቶ መዞሩ ትኩረት ስቧል። ይህ የ33 ዓመት ወጣት ስራውን ከለቀቀ በኋላ ወሳኝ ከሚላቸው ጥቂት ዕቃዎች ውጭ ሁሉን ንብረቱን ሽጦ በመላ ሀገሪቱ እየተንቀሳቀሰ መኖርን መርጧል። የሸጠው ንብረትና ያጠራቀመው ገንዘብ ግን ምግብ ቢሸፍን እንጂ ውድ ለሆነው የመኝታ ወጪ እንደማይበቃው ያምናል። በዚህም አንድ ሀሳብ ይመጣለታል። ሰዎች በቤታቸው እንዲያሳድሩኝ ለምን አልጠይቅም የሚል ሀሳብ በልቡ በጭንቅላቱ ከተፍ አለ። ይህ ወጣት በየቀኑ እባካችሁ በእናንተ ቤት ልደር የሚል መልእክት ያረፈበት ጽሑፍ አንገቱ ላይ አንግቶ ሕዝብ በተሰበሰበበት ስፍራ ይቆማል። ይህን ያልተለመደ መልእክት የሚያነቡ በተለይ ብቸኛ የሆኑ ሰዎችም የእግዚአብሔር እንግዳ ብለው ወደ ቤታቸው ወስደው ያሳድሩታል። ባለፉት 5 ዓመታት ከ500 በላይ የተለያዩ ቤቶች ውስጥ ማደሩን የሚገልጸው ጃፓናዊ ማደሪያ ሲያጣ ብቻ ቀድመው ቤታቸውን ወደ ከፈቱለት ሰዎች እንደሚያቀና ይናገራል። ከመላመዳቸው የተነሳ አንዳንዶቹ እንደ ጓደኛቸው እየተመለከቱት ሚስጥራቸውን ጭምር እንደሚነግሩትም ነው የተናገረው። ለረዥም ሰዓት ቆሞ አሳዳሪ የሚጠብቅበትን ሁኔታ አሳ ከማጥመድ ጋር ያመሳሰለው ወጣት የሚያሳድሩኝ ሰዎችን ታሪክ መስማት እጅግ አስደሳች ነገር ነው ብሏል። አልጋ ወይንም ሶፋቸውን ለማደሪያ የሚፈቅዱለት ሰዎችን ታሪክ መስማት በየምሽቱ የተለያዩ ልቦለዶችን እንደማንበብ ነው ሲልም ይናገራል። አይናፋሩ ወጣት በታይዋን ለትምህርት በተጓዘበት ወቅት የተመገበው ጣፋጭ ምግብና ያገኛቸው ሰዎች በሙሉ ጉዞ የማድረግ ፍላጎቱን ጨምሮታል። ከዩኒቨርሲቲ እንደተመረቀ የተቀጠረበት የጃፓን ኩባንያ መላው ዓለምን ለመዞር ገንዘብ ቆጥቡ የሚል ግብ ማስቀመጡም ይህንኑ ፍላጎቱን አጠናክሮት ስራውን ለቆ ጃፓንን ተዟዙሮ እየጎበኘ ነው። በአሁኑ ወቅት ያጠራቀመው ገንዘብ እያለቀ ቢሆንም ወደ ስራው የመመለስ ውጥን የለውም። ገንዘቡ እስኪያልቅ ድረስ በልዩ የኑሮ ዘይቤው እንደሚቀጥል ገልጿል። ጃፓናውያን የማህበራዊ ሚዲያ ተጠቃሚዎች ከስራ ይልቅ በሰዎች መልካምነት ጥገኛ ሆኗል በሚል የ33 ዓመት ወጣት ድርጊት ሊወገዝ የሚገባው ነው ሲሉ እየተሟገቱ ነው። በቤታቸው ተቀብለው ያስተናገዱት ሰዎች ግን ገንዘብ ይዞ መገኘት ምን ያህል ዋጋ እንዳለው በዚህ ወጣት አይተናል። ለአንድ ሌሊትም ቢሆን ብቸኝነታችንን አስረስቶናል በሚል ጠበቃ ቆመውለታል። ወጣቱ የጃፓን መገናኛ ብዙሃንን ቀልብ ከሳበ በኋላም በርካታ ሰዎች እንዲጎበኛቸው እየጋበዙት እንደሆነ እየተሰማ ነው። አንዳንድ ጊዜ እንግዲህ እድል እንዲህ ነው። ሌላው አስገራሚ ጉዳይ የሙዝ ነገር ነው። ሙዝ የሚወዱት ጃፓናዊት ሴት የዓለም በእድሜ ትልቋ ሴት ሆነዋል። በ Guinness World ላይ የተመዘገበው መረጃ እንደሚያመላክተው ቶሚካ ኢቶካ የተባሉት የ116 ዓመት ጃፓናዊት አዛውንት የ117 ዓመቷ ማሪያ ብሪንስ መሞታቸውን ተከትሎ ነው በሕይወት ያሉ በእድሜ ትልቋ ሴት የተባሉት። በፈረንጆቹ ግንቦት 23 1908 መወለዳቸው ከ100 ዓመት በላይ ዕድሜ ያላቸውን ሰዎች በሚያመሳክረው gerontology በጥናት ቡድን ተረጋግጦ ሴትየዋ ከ100 ዓመት በላይ ዕድሜ ካላቸው በሕይወት ከሚኖሩ ሰዎች ውስጥ አንደኛ ደረጃ ላይ ተቀምጠዋል። ቶካም የልደት ቀናቸውን ባረጋገጠው በአሺያ ከተማ በሚገኝ የእንክብካቤ ጣቢያ እንደሚገኙ ተዘግቧል። ሴትየዋ የዓለም በዕድሜ ትልቋ የሚባለውን መጠሪያ ያገኙት የብሪያንስ ቤተሰቦች የ117 ዓመት ዕድሜ ባለጸጋዋ መሞታቸውን ባለፈው ወራት መናገራቸውን ካሳወቁ በኋላ ነው። ኢቶካ የዓለም ቁጥር አንድ የዕድሜ ባለጸጋ መሆናቸው ሲነገራቸው አመሰግናለሁ የሚል ምላሽ መስጠታቸው አስገራሚ ሆኗል። የልደት በዓላቸው ከ3 ወራት በፊት ሲያከብሩ አበባ፣ ኬክና የልደት ካርድ ከከንቲባው ተበርክቶላቸውም ነበር። ሴትዮዋ የሚወዱት ምግብ ደግሞ ሙዝ መሆኑም አነጋጋሪ ሆኗል። በኦሳካ የተወለዱት ኢቶካ በከፍተኛ ደረጃ ትምህርት ቤት ሳሉ የእጅ ኳስ ተጫዋች ነበሩ። ጊነስ እንደገለጸው ኢቶካ በ20 ዓመታቸው ያገቡ ሲሆን ሁለት ሴቶችና ሁለት ወንዶች ልጆች አሏቸው። ኢቶካ በሁለተኛ ዓለም ጦርነት ወቅት የባለቤታቸውን የጨርቃጨርቅ ፋብሪካ ይቆጣጠሩ ነበር። ባለቤታቸው በ1979 የሞተባቸው ኢቶካ በናራ ብቻቸውን ይኖራሉ። ሌላው አስገራሚ ጉዳይ አሁንም ከሙዝ ጋር ተያይዞ ነው። የስዊድን የጾታ እኩልነት ሚኒስቴር በዓለማችን ባልተለመደ የፍርሃት አይነት ተጠቅቷል እየተባለ ነው። ሚኒስትሯ ፓውሊና ብራንድበርግ ሙዝ መመገብ አይደለም ማየት የሚያረዳቸው፣ ሴትዮዋ ለሙዝ ከልክ ያለፈ ፍርሃት ወይንም ፎቢያ እንዳለባቸው ነው የተነገረው። ሚኒስትሯ ባልደረቦቻቸው ሙዝ ይዘው ወደ ቢሮ እንዳይገቡ ማሳሰባቸውን አፈትልኮ ወጥቷል የተባለው የኢሜይል መልእክት ማመላከቱንም ነው መረጃዎች ያስነበቡት። ከቢሮአቸው ውጭ ጉብኝት በሚያደርጉባቸው ስፍራዎችም ሙዝ ካለ በፍጥነት ከእይታቸው ውጭ እንዲሆን ወዲያውኑ ትዕዛዝ ይሰጣሉ። የስዊድን ሊበራል ፓርቲ አባል የሆኑት የጾታ እኩልነት ሚኒስትሯ ሙዝ ሲመለከቱ ወይንም ሲሸታቸው ሰውነታቸው እንደሚቆጣና የሕክምና እርዳታ እንደሚሹ መናገራቸውም ሌላው አስገራሚ ጉዳይ ሆኗል። ሴትዮዋ በ2020 በኤክስ ገጻቸው ላይ የዓለማችን ልዩ የፍርሃት አይነት ተጠቂ ነኝ ብለው ፍራፍሬ ከልክ ላለፈ ፍርሃት እንደሚዳረጋቸው ገልጸው ነበር። ይሁን እንጂ የኤክስ ልጥፍ ወዲያውኑ መነሳቱ ነው የተሰማው። ሌላዋ የስዊድን ፖለቲከኛ ካርቦሆም የሙዝ ፍርሃት እንዳለባቸው በመግለጽ ለብራንድበርግ ብቸኛ አይደለሽም የሚል መልእክት አጋርተዋል። ብዙም ያልተለመደው የሙዝ ፍርሃት ተጠቂዎች ፍራፍሬውን ሲመለከቱ አሊያም ሲያሸቱ ሰውነታቸው በፍርሃት ይርዳል። የማስመለስና የማጥወልወል ስሜትም ውስጣቸው ይመነጫል። ለዚህ ችግር የሚዳረገው መንስኤ እስካሁን በጥናት ባይደረስበትም ባለሙያዎች በሕፃንነት ሊገጥሙ ከሚችሉ መጥፎ ትዝታዎች ጋር ሊያያዝ እንደሚችሉ ይገምታሉ። እናንተስ ምን ትፈራላችሁ? እኔ ዘረኝነት በጣም ያስፈራኛል። ድህነት በጣም ያስጨንቀኛል። ድንቁርና በጣም ያሳስበኛል። ለእኔ እነዚህ ፎቢያዎች ናቸው። ክቡራን ወዳጆቼ እናንተስ ምንድን ነው የሚያስፈራችሁ? ሌላው ጉዳይ ሙዝ ሻጩ ሰው ስደተኛና ድሃ መሆኑን ተከትሎ እርዳታዎች እየጎረፉለት ይገኛል። አሁንም ከሙዝ አልወጣንም። በ6 ሚሊዮን ዶላር የተሸጠው የኒውዮርክ ሙዝ ጉዳይ አሁንም ማነጋገሩን ቀጥሏል። ባለፈው ሳምንት የዓለማችን ዋነኛ የዲፕሎማሲ ማዕከል በሆነችው ኒውዮርክ ከተማ አንድ ሙዝ በጨረታ 6.2 ሚሊዮን ዶላር ወይንም ከ750 ሚሊዮን ብር በላይ ተሽጧል። ይህች አንድ ሙዝ በግድግዳ ላይ ከተሰቀለች በኋላ ዓለም አቀፍ ጨረታ ላይ የቀረበች ሲሆን ቻይናዊው የክሪፕቶ ከረንሲ ነጋዴ ጀስቲን ሰን ጨረታውን በ5.2 ሚሊዮን ዶላር አሸንፏል። መጀመሪያ 6 ሚሊዮን ነበር ጨረታ የቀረበው። አሸናፊው ጨረታውን ላካሄደው ድርጅት 1 ሚሊዮን ዶላር በድምሩ 6.2 ሚሊዮን ዶላር ከከፈለ በኋላ ሙዟን መረከቡ አስገራሚ ሆኗል። ዓለምን ያነጋገረውን ይህ ሙዝ የሸጠውን ሰው ቃለመጠየቅ ከተደረገለት በኋላ ትኩረቱ ሁሉ ወደ ሻጩ ተመልሷል። ሻህላም የተባለው ሰው የ74 ዓመት ባንግላዴሽ ዜግነት ያለው ስደተኛ ሲሆን በሰዓት 12 ዶላር እየተከፈለው ከአንድ አትክልት መሸጫ ማዕከል ውስጥ ተቀጥሮ የሚሰራ ሆኖ ተገኝቷል። እሱ በ40 ብር ገደማ የሸጠው ሙዝ 6.2 ሚሊዮን ዶላር ተሸጠ ሲባል መገረሙን ከገለጸ በኋላ አብደዋል እንዴ የሚል ጥያቄም ጠይቋል። እያሳለፈ ስላለው ሕይወት በሚዲያ ላይ ከወጣ በኋላ የገቢ ማሰባሰቢያ ፕሮግራም የተካሄደለት ሲሆን እስካሁን ከ8000 ዶላር በላይ ገንዘብ ተዋጥቶለታል ተብሏል። ምስኪኑ ሙዝ ሻጭ።